በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዛሬ ታላቅ ደስታ ነው። የፕሮቴስታንት ነቢይና ዘማሪ የነበረችው ውብዓለም ከድር ከአብራከ መንፈስ ቅዱስ ከማየ ሕይወት ተወልዳ የእግዚአብሔር ልጅ የሆነችበት ቀን ነው። እግዚአብሔር የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ጌታ ሲያስተምር እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላልና በሰማይ በመላእክቱ የተበሰረው ደስታ በምድርም በእኛ ላይ ይሁን። ውብዓለም ከድር መሰረታዊውን የቤተ ክርስቲያን ትምህርት ስትማር ቆይታ በዛሬው ዕለት በደብረ መዊ ቅዱስ ሚካኤል ካቴድራል ተጠምቃ በስላሴ ማዕተም በቅባ ሜሮን ታትማ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልዳ ዳግም ከማይጠፋው ዘር በዳግም ልደት ተወልዳለች። እግዚአብሔር የተመሰገነ ይሁን። እህታችን ውብዓለም ከድርን ቀሲስ ተቃውሞ ወርቅ አስተምሮ እንድትበረታ በእግዚአብሔር ቃልም እንድታድግ በቤተ ክርስቲያን እንድትጸና አስተምረዋታል። ለቀሲስም በረከታቸው ይደርብን። በረከት በእርግጥ የበለጠው ደስታ ለእሷ ደግሞ ሊሆን ይገባል። እንኳን ደስ አለሽ። ከሞት ከጨለማ እስራት አምልጣ ወደ ተዋሕዶ በረት ስለገባች መጨረሻዋን እግዚአብሔር ያሳምረው። እንኳን ደስ አለሽ እንላታለን። ቤተ ክርስቲያንም እስከ ፍጻሜው ጸንታ ፍጻሜውን እንድታይ እሷም በዘላለሙ ዙፋኑ በበጉ ዙሪያ በክርስቶስ ዙሪያ እንድትዘምር የቅዱሳኑ በረከት እስከ መጨረሻው እንዲጠብቃት ሁላችንም በጸሎት እንድናስባት አሳስባችኋለሁ። ክብርና ስልጣን ኃይልና ማዳን በጌታ በኢየሱስ ክርስቶስ ስም ለአብ ለወልድ ለመንፈስ ቅዱስ ይሁን፣ አሜን።
እጃችሁን ከፍ አድርጉ። ኢየሱስ ለዘላለም ጌታ ነው። አሜን፣ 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 አሜን። አሁን የበሽታ ኃይል ከዚህ ጉባኤ ላይ የረገፈ ይሆን። አሁን የደዌ ጉልበት የቀለጠ ይሆን። በሚያማችሁ ቦታ እጃችሁን አስቀምጡ። አሁን ህመሙ በሚሰማችሁ ቦታ ላይ እጃችሁን አስቀምጡ። አሁን ህመሙ በሚሰማችሁ ስፍራ ላይ አስቀምጡ። እጃችሁን በሚያማችሁ ቦታ ላይ አስቀምጡ። ህመሙ በሚሰማችሁ ቦታ